በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስንም ገላጭ አድርገን የ76ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ዓይኑንም አንስቶ መባቸውን በመዝገብ የሚጥሉ ባለጠጎችን አየ። አንዲትም ድሃ መበለት 2 ሳንቲም በዚያ ስትጥል አየና፣ እውነት እላችኋለሁ ይህቺ ድሃ መበለት ከሁሉ ይልቅ አብልጣ አብልጣ ጣለች። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥለዋልና፣ ይህች ግን ከጉድለቷ የነበራትን ትዳሯን ሁሉ ጣለች አለ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ግርማህ የሚያስፈራ፣ ሞገስህ የማይጠገብ፣ ቃልህ የሚያረጋጋ፣ ፍቅርህ የሚያድን፣ ይቅርታ ሽፍቶችን ከሰው ቁጥር የሚደምር ጌታ እናመሰግንሃለን። በቸርነትህና በምሕረትህ ታላቅነት ተራራውን ደልድለ ሸለቆን ሞልተ ሸካራውን አለስልሰህ የዛሬ ሰው ስላልከን እናመሰግንሃለን። በዚህ በክፉ ዘመን ላይ የምንሰማህ መልካም የምስራች አንተ ስለሆንክ፣ በማዕበል በወጀብ ውስጥም ጸጥታችን አንተ ስለሆንክ፣ ግባችንም መዳረሻችንም አንተው ስለሆንክ እናመሰግንሃለን። እንደ ቸርነትህ ይህንንም ደግሞ የሉቃስን ወንጌል እንማረው እናውቀው ዘንድ እድል ስለሰጠህን ጌታ ሆይ ተመስገን። አሁንም የቃልህ ፍቺ በመካከላችን ያብራ። ሕፃናተ አእምሮ ነንና በጥበብ እንድንልቅ እንድናድግ ጸጋ ያግዘን። ስለ ቸርነትህ ዛሬም ደግሞ ለቅዱስ ሉቃስ ይህንን ወንጌል እንደገለጽክለት ለእኛ ለባሪያዎችህም ደግሞ ፍቺውን ትርጓሜውን የዘመኑን መልክ እንድትገልጽልን አቤቱ እንጠይቅሃለን። እንደ ቸርነትህ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ዛሬ የሉቃስ ወንጌል ምዕራፍ 21ን ነው የምናየው። እግዚአብሔር መንፈስ ቅዱስ ያግዘን። የሉቃስ ወንጌል ምዕራፍ 21 በሁለት ታላላቅ ክፍሎች ይከፈላል። ይሄውም ከቁጥር 1 እስከ ቁጥር 4 ስለ ድሃዋ መበለት ይናገራል። ስለ ድሃዋ መበለት ይናገራል። ከቁጥር 5 እስከ ቁጥር 38 ስለ ነገረ ምጽአት ይናገራል። ከቁጥር 5 እስከ ቁጥር 38 ስለ ነገረ ምጽአት ይናገራል። የሉቃስ ወንጌል ምዕራፍ 21 ቁጥር 1 እስከ 4 ያለውን እናንብበው። ዓይኑንም አንስቶ መባቸውን በመዝገብ የሚጥሉ ባለጠጎችን አየ። እግዚአብሔር ብዙ ነገሮችን ያያል። እግዚአብሔር ስጦታችንንም ያያል። ብዙ ሰዎች እግዚአብሔር ሕይወቴን እንጂ ገንዘቤን አይፈልግም የሚል አስተሳሰብ አላቸው። አንዳንዴም ሲነገር እግዚአብሔር ሕይወታችሁን እንጂ ገንዘባችሁን አይፈልግም ሲባል ይሰማል። መጽሐፉ ግን አየ ይላል። እግዚአብሔር ስጦታችንን ይፈልጋል። እግዚአብሔር የምንሰጠውን ያያል። ሕይወቱን የሰጠ ገንዘቡን አያስቀርም። ገንዘቡን የሰጠ ሕይወቱን ሊሰስት ይችላል። ዓይኑንም አንስቶ መባቸውን በመዝገብ የሚጥሉ ባለጠጎችን አየ። መባ ምንድን ነው? ስጦታ ማለት ነው። አስራት እንደ ሕጉ እንደ አስገዳጅ ለእግዚአብሔር የምንሰጠው ከ10 አንድ ነው። መባ ደግሞ በፈቃዳችን ለእግዚአብሔር የምንሰጠው የፍቅር ስጦታ ነው። መባቸውን የሚጥሉ እግዚአብሔር እንኳ ለዓለም ፍቅሩን የገለጸው ልጁን በመስጠት ነው። ስለዚህ በእግዚአብሔር መንግሥት መስጠት የፍቅር መግለጫ ነው። ለእግዚአብሔር ያለንን ፍቅር የምንገልጠው በመስጠት ነው። ዓይኑንም አንስቶ መባቸውን በመዝገብ የሚጥሉ፣ በመዝገብ ምን የሚሉ የሚጥሉ። ስለዚህ ከጥንት ዘመን ጀምሮ ለእግዚአብሔር ስጦታ የምናስገባባቸው ሙዳየ ምጽዋት፣ እንደውም አንድ አባት ሙዳየ ምጽዋት አይባልም ሙዳየ በረከት ነው ብለዋል። ሙዳየ ምጽዋት ከጥንት ዘመን ጀምሮ በቤተ እስራኤልም በቤተ ክርስቲያንም በቤተ መቅደስም በቤተ ክርስቲያንም ይቀመጡ ነበረ። ዓይኑንም አንስቶ መባቸውን በመዝገብ የሚጥሉ ምን ማለት ነው? የማያነሱ ማለት ነው። የተሰጠ አይነሳም። የተሰጠ ነገር የተሰዋ ነገር በመሆኑ እንደገና የኔ ብለን አንጠራውም። የተሰጠ ነገር የተጣለ ነገር በመሆኑ እንደገና የሚነሳ አይደለም። ዓይኑንም አንስቶ መባቸውን በመዝገብ የሚጥሉ ባለጠጎችን አየ። እነዚህ ባለጠጎች የሰጡት ብዙ ገንዘብ ነው። ብዙ ገንዘብ ለእግዚአብሔር ሰጥተዋል። እግዚአብሔር ይህንንም ያያል። አንዲትም ድሃ መበለት 2 ሳንቲም በዚያ ስትጥል አየና፣ በመበለት ላይ ድህነት አስቡት። ይቺ ሴት እድሜዋ የገፋ ነው። ይቺ ሴት ባሏ የሞተባት ሴት ነች። ይቺ ሴት የሚጦር ልጅም ላይኖራት ይችላል። አንዲት መበለት 2 ሳንቲም፣ 5 ሳንቲም ያልሞላ ነው። ልብ አድርጉ። 2 ሳንቲም በዚያ ስትጥል አየና፣ በትንሽ ልብ ትልቅ የሚሰጡ አሉ። በትልቅ ልብ ደግሞ ትንሽ የሚሰጡ አሉ። በትንሽ ልብ ማለት ምን ማለት ነው? ታይታን በመውደድ ሙገሳን በመፈለግ ለእግዚአብሔር እሰጠዋለሁ ቀጥሎ ደግሞ ይሰጠኛል ብሎ ሂሳብ በመተሳሰብ በትንሽ ልብ የሚሰጡ አሉ። በትልቅ ልብ መስጠት በእምነት በፍቅር መላውም የእርሱ ነው እንኳን ከ10 አንዱ፣ መላውም የእርሱ ነው እንኳን ድቃቂ ሳንቲሙ ብለው በእምነት የሚሰጡ። እምነት ማለት ሁሉ ከእግዚአብሔር መሆኑን ማመን ነው። የኔ የሆነው ብቻ አይደለም፣ እኔም የእግዚአብሔር ነኝ ማለት እሱ እምነት ነው። ይሄ ብቻ ደግሞ አይደለም፣ በፍቅር ፍቅር ባህሪው መስጠት ነው። ፍቅር ባህሪው መስጠት ነው። አንዳንድ ጊዜ በእጃችሁ ትሰጡና ፍቅር ግድ ሲላችሁ በሐሳብ ደግሞ ትጀምራላችሁ። ፍቅር እንደሌለው እያወቀ እንኳ አሁንም መስጠት ነው የሚፈልገው። በሕይወቱ ውስጥ ያለው ደስታ ከመቀበል ይልቅ በመስጠት ነው። አንዲትም ድሃ መበለት 2 ሳንቲም፣ ልብ አድርጉ፣ ትንሹ ሳንቲም በትልቅ ልብ፣ በትልቅ እምነት፣ በትልቅ ፍቅር ነው የተሰጠው። በዚያ ስትጥል አየና አሁንም ምን ተባለ? መጣል ነው። ለእግዚአብሔር የሰጠነው ነገር የጣልነው ነው። አይነሳም፣ አይወራም። ብዙ ሰው በሰማይም በምድርም ይከስራል። የጣለውን እያነሳ የሰጠውን እያወሳ በሰማይም በምድርም ይከስራል። ለሰዎች እንኳ ስትሰጡ ሰጠው እንዳትሉ፣ ሰጠኝ ብለው ያውሩ፣ ሰጠችኝ ብለው ያውሩ። መስጠትን ምን ያበላሸዋል? ሰጠው ማለት። መስጠትን ምን ያበላሸዋል ካልን ሰጠው ማለት። ወገኖቼ ስጦታ ራሱ ይናገራል። ስለዚህ እኛ ሌላ ስራችንን መስራት ይገባናል። ደግሞም ስጦታ ዘር ነው ተብሏል። በዝቶ የሚመለስ ነው። ቸር ቢሰጥ አበደረ እንጂ አልሰጠም ይባላል። አንዲትም ድሃ መበለት 2 ሳንቲም በዚያ ስትጥል አየና እውነት እላችኋለሁ ይህቺ ድሃ መበለት ከሁሉ ይልቅ አብልጣ ጣለች። የሚገርም ነው። እውነት እላችኋለሁ ይህቺ ድሃ መበለት ከሁሉ ይልቅ አብልጣ ጣለች። የባለጠጎቹን ስጦታ ጌታ ተጠይፎ አይደለም። ልብ አድርጉ። ሰው መስጠት ያለበት እንደ አቅሙ ነው። በድህነት ዘመኑ ሳንቲም ይሰጥ ከሆነ እግዚአብሔር እንደገና ብዙ በረከት ሲሰጠው የቀድሞውን ስጦታ መድገም የለበትም። ሰው በተሰጠው መጠን ታማኝ መሆን አለበት። ይህቺ ሴት ግን ብዙ ሀብታቸውን ብዙ ገንዘባቸውን ሲሰጡ የእሷን ሳንቲም ለመጣል ሳትሳቀቅ አልቀረችም። ነገር ግን መሳቀቋን ለእግዚአብሔር ያላት ፍቅር አሸነፈው። መሳቀቃችሁን ለእግዚአብሔር ያላችሁ ፍቅር ሊያሸንፈው ይገባል። አንዳንድ ጊዜ ጥሩ አይደለሁም እግዚአብሔር ቤት እንዴት እመጣለሁ እንላለን። አንዳንድ ጊዜ ራሴን በሚገባው ቦታ አላገኘሁትም፣ ስለዚህ ቃሉን እንዴት እሰማለሁ ትላላችሁ። እግዚአብሔር የሚፈልገው ይህን ስሜታችሁን ነው። ንስሐ የምንለውም ይሄንን ነው። ንስሐ ማለት በደልኩ ብሎ መቅረት ሳይሆን በደልኩ ብሎ መምጣት ነው። በደልኩ ብሎ መቅረትማ ንስሐ አይደለም፣ ሰይጣን መሆን ነው። በድሎ የቀረ አለ ሰይጣን የሚባል፣ በድሎ ደግሞ የተመለሰ አለ ተነሳሂ የሚባል። ስለዚህ መሳቀቃችሁን የእግዚአብሔር ፍቅር ሊያሸንፈው ይገባል። እውነት እላችኋለሁ ይቺ ድሃ መበለት ከሁሉ ይልቅ አብልጣ ጣለች። ምንም ብትሳቀቂ በእነሱ ስጦታ ፊት ያንቺ ስጦታ አናሳ ቢመስልሽም እኔ ግን ከሁሉ የበለጠ አድርጌ ተቀብየዋለሁ። እግዚአብሔር ይመስገን። ትንሹን አብዝቶ የሚቀበል አምላክ። እነዚህ ሁሉ አለ ጌታ፣ ልብ መርማሪ ነዋ። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥለዋልና ይህች ግን ከጉድለቷ የነበራትን ትዳሯን ሁሉ ጣለች። ወደ እግዚአብሔር መዝገብ የሚለውን እንመልከት። በዛ በእግዚአብሔር ቤት ውስጥ የተቀመጠው ሳጥን ስጦታ መቀበያ የሆነው ሙዳዩን እሱ የማን መዝገብ ነው? የእግዚአብሔር መዝገብ ነው። የሰው አይደለም፣ የካህናት አይደለም፣ የሰባኪዎች አይደለም፣ የእግዚአብሔር መዝገብ ነው። የእግዚአብሔር መዝገብ ከሆነ ስትጥሉ የሚጠራቀመው ሰማይ ነው። የእግዚአብሔር መዝገብ ነዋ። ስትጥሉ የሚጠራቀመው በሰማይ ጎተራ ነው። እነዚህ ሁሉ ከትርፋቸው አሰሉና ዛሬ የገባው ገቢዬ ይህንን ያህል ነው፣ ስለዚህ ይህንን ያህል ብሰጥ አይጎዳኝም ብለው፣ እውነተኛ ስጦታ ግን እስኪሰማን ድረስ ነው። እውነተኛ ስጦታ ለራሳችን አጉድለን ስናደርግ ነው። እውነተኛ ስጦታ ስለሰራን መስጠት ሳይሆን ለመስጠት መስራት ነው። አሁን የምሰራው ለእግዚአብሔር ቤት ነው። አሁን የምሰራው ለወገኖቼ እርዳታ ነው እስክንል ድረስ ገና አልሰጠንም። እውነተኛ ስጦታ እስኪሰማን፣ እስኪጎድልብን፣ እስኪጎዳን ድረስ ነው። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥለዋልና፣ ይህች ግን ከጉድለቷ የነበራትን ትዳሯን ሁሉ ጣለች አለ። ጌታ ምን አለሽና የኔ ልጅ 2 ሳንቲም ነች ያለችሽ፣ በእሷ ላይ ጨምራለሁ ተይው አላለም። እግዚአብሔር ስጦታችንን ይፈልጋል። ለምን ስንል ስጦታ ዘር ነው፣ ቀጥሎ የምንባረክበት ነው። አንድ ነገር አናስተውልም። እግዚአብሔር የመርህ አምላክ መሆኑን ብዙ ጊዜ አናስተውልም። ስጡ ይሰጣችኋል ነው። እግዚአብሔር የመርህ አምላክ ነው። እግዚአብሔርን እያባበልን ሐሳብ የምናስቀይረው አምላክ አይደለም። እግዚአብሔር የመርህ አምላክ ነው። እግዚአብሔርን ማግኘት ከፈለጋችሁ መንገዱ ቃሉ ነው። መያዣው እምነት ነው። እግዚአብሔርን ማግኘት ከፈለጋችሁ መገኛው ቃሉ፣ መያዣው እምነት ነው። ይህቺ ግን ከጉድለቷ የነበራትን ትዳሯን ሁሉ ጣለች አለ። ይህቺ ሴት በደጅም በቤትም በኪስም በሙዳይም ያላት ሀብቷ ስንት ነው? 2 ሳንቲም፣ 5 ሳንቲም ያልሞላ ነው። ይህቺ ሴት በምድር ላይ የነበራት እነኚህ 2 ሳንቲሞች ብቻ ናቸው። ምን አለኝና አላለችም። እኛ ምን አለኝና የምንለው ስንት ሲደርስ ነው ወገኖቼ? ምን አለኝና የምንለው። አንድ ታዋቂ ሰው ሲጠይቋቸው ሰምቻለሁ። ይህን ያህል ሀብት አሎት እየተባሉ ሲጠየቁ ምን አለኝና አንድ 70-80 ሚሊዮን ብር ነው፣ እሱ ደግሞ የመርካቶ ነው ነጋዴም አለው። ሰዎች ምን አለኝና ለማለት 1 ቢሊዮን ነች ምን አለው ሊሉ ይችላሉ። ይህች ሴት አላለች። 2 ሳንቲሟ በምድር ላይ ያላት ጥሪት ነው፣ እሱኑ ለጌታ ጣለች። እግዚአብሔር ይመስገን። ይህቺ ሴት 2 ሳንቲም ጥላ ከዛ በኋላ 2 ሚሊዮን ሲመለስላት የምናነበው። ልብ አድርጉ። መስጠት መርህ ነው። መስጠት ግዴታ ነው። እኛ መሆን ያለብንን መሆን ነው። እኛ መሆን ያለብንን ስንሆን እግዚአብሔር ማድረግ ያለበትን አሳሳቢ አያስፈልገውም፣ ቀስቃሽ አያስፈልገውም። እግዚአብሔር በስራው ትጉ ነው። እግዚአብሔር ይመስገን። እውነተኛ ስጦታ ከትርፍ ሳይሆን ከጉድለት ነው። እውነተኛ ስጦታ ከትርፍ ሳይሆን ምንድን ነው? ከጉድለት ነው። ለእግዚአብሔር ፍቅራችንን ስንገልጥ፣ ለወገኖቻችን ፍቅራችንን ስንገልጥ ከትርፋችን ሳይሆን ከጉድለታችንም መሆን ይገባዋል። ይሄ ብቻ አይደለም፣ ቅድም እንዳልነው ነው። ፍቅር መስጠት ነው። በእርሱ የሚያምን ሁሉ ይላል መጽሐፉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ፣ ይህችን ቃል ልብ በሉ፣ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና።
ስለዚህ እግዚአብሔር እንኳ ለዓለም ፍቅሩን የገለጸው አንድ ልጁን በመስጠት ነው። ፍቅር መስጠት ነው። ድሃም መስጠት አለበት። 2 ሳንቲም የነበራት ሴት ከአንድ መንገድ ዳር ከሚቀመጥ ለማኝ ያልተሻለች ልትሆን ትችላለች። ጌታ ግን የእሷንም ስጦታ ይፈልጋል ይፈልጋል። ሌዋውያንም መስጠት ነበረባቸው። ሌዋውያን የአስራት አስራት ማውጣት ነበረባቸው። ብዙ ጊዜ አገልጋዮች አስራት ማውጣት እንዳለባቸው አይገባቸውም። አገልጋይ አስራት ተቀባይ ብቻ አይደለም፣ ወይም ደግሞ ከእግዚአብሔር ቤት የሚበላ ብቻ አይደለም፣ ለእግዚአብሔር መስጠት አለበት። እግዚአብሔር ከስጦታ ነፃ ያደረገው ማንም የለም። የማይቀበል እጅ፣ የማይሰጥ እጅ እንዲኖር እግዚአብሔር አይፈልግም። ከእግዚአብሔር ተቀብለናል፣ ለእግዚአብሔር እንሰጣለን። በዚህ በቅዳሴው ላይ ቄሱ አንድ የሚናገረው ነገር አለ። የሰጠኸኝን ሰጠው የሚል፣ የሰጠንን መስጠት በእውነት መባረክ ነው። እግዚአብሔር ይመስገን። ይቺ ሴት ተሳቃ ይሆናል የሰጠችው፣ ጌታ ግን በብሩህ ገጽ ተቀበለላት። ስለዚህ እውነተኛ ስጦታ አነሰ በዛ ሳይሉት የሚሰጡት ስጦታ ነው። ልብ አድርጉ። ይቺ ሴት ስም የላትም፣ ስሟ አልተጠቀሰም። ድሃዋ መበለት ነች፣ ግን ስም ያለው ስራ ሰርታለች። ለስማችሁ ሳይሆን ለስራችሁ ተጨነቁ። ትልቅ ስም ሳይሆን ትልቅ ስራ ይኑራችሁ። በመጽሐፍ ቅዱስ ላይ የምናገኛቸው ትልልቅ ሰዎች፣ ትልልቅ ስራ የሰሩ፣ ትልልቅ እምነት የተገኘባቸው ስም የለሾች እገሌና እገሊቶች ናቸው። ልብ አድርጉ። ጌታ ያደነቀው ሳንቲሟን አይደለም፣ እምነቷን ነው። እግዚአብሔር የሚያደንቀው እምነታችንን የሰጠንበትን ፍቅር ነው። ሌሎች ትልልቅ ሰጥተዋል፣ የኔ ስጦታ ግን ትንሽ ነው ማለት አይገባም። ወገኖቼ በሕይወት ላይ ትልቅ ስህተት የምንሰራው የኔ ድጋፍ ምን ሊፈይድ ይችላል ስንል ነው። የኔ ስጦታ ምን ሊሞላ ይችላል ስንል የዚያን ጊዜ እንሳሳታለን። ብዙዎች ያንቀላፋሉ፣ ብዙዎች ይሞታሉ፣ ብዙዎች ያልፋሉ። የኛ ጥቂት ትልቅ ስራ ይሰራል። እኛ ጋር ያሉ ትርፍ ነገሮች ሌሎች ጋር ዋና ነገሮች ናቸው። አዎ የሉቃስ ወንጌል ምዕራፍ 21 ስለ ስጦታ በመናገር የሚጀምር ነው። እግዚአብሔር ስጦታችንን ይፈልጋል። እግዚአብሔር ስጦታችንን ያያል። ቀጥሎ የምንሄደው ከቁጥር 5 ጀምሮ ስለ ነገረ ምጽአት የሚናገረውን ሰፊውን ክፍል ነው የምናየው። ልዑል አምላክ ያግዘን። አንዳንዶችም ስለ መቅደስ በመልካም ድንጋይና በተሰጠው ሽልማት እንዳጌጠ ሲነጋገሩ፣ ይህማ የምታዩት ሁሉ ድንጋይ በድንጋይ ላይ ሳይፈርስ በዚህ የማይቀርበት ዘመን ይመጣል አለ ይላል። ነገረ ምጽአት ከቤተ ክርስቲያን ታላላቅ አስተምህሮች አንዱ ነው። ነገረ ምጽአት እስከ አሁን ድረስ አንድ አይነት አስተሳሰብ ያላገኘ በጣም ጥልቅ የሆነ ትምህርት ነው። ከቤተ ክርስቲያን የአዕማድ ትምህርቶች ወይም ቤተ ክርስቲያን ከቆመችባቸው ምሰሶዎች አንዱ ነገረ ምጽአት ነው። ቤተ ክርስቲያን የምትኖረው ክርስቶስ እመጣለሁ ባላት ተስፋ ነው። ተስፋ 2000 ዓመት ያኖራል። ለዚህ ቤተ ክርስቲያን ምስክር ነች። ወገኖች፣ ሰውን የሚያኖረው መገኘት አይደለም፣ ሰውን የሚያኖረው ተስፋ ነው። አግኝተው ተስፋ የቆረጡ ግን የሞቱ ሰዎች አሉ። ስለዚህ ሕይወትን የሚያረዝመው ተስፋ ነው። ብዙ ተስፋ የምታደርጓቸው በእጄ ይገባሉ፣ አቅፋቸዋለሁ፣ የኔ ይሆናሉ ከምንላቸው ተስፋዎች ሁሉ የሚልቅ አንድ ተስፋ አለ። እመጣለሁ ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ። እርሱ ሲመጣ መከራው ይቆለፍበታል፣ ደስታ ለዘላለም ይለቀቃል። ነገረ ምጽአት ከቤተ ክርስቲያን ወሳኝ ትምህርቶች አንዱ ነው። ምስጢረ ትንሣኤ ሙታን የለ በምስጢረ ትንሣኤ ሙታን ውስጥ የምናየው ነገረ ምጽአትን ነው። በእውነት ነገረ ምጽአትን ስናስብ፣ ትንሣኤ ሙታንን ስናስብ ሰው ቢያምንም ባያምንም ይነሳል። ቁም ነገሩ ያለው ለምንድን ነው የሚነሳው ነው? ለሐሳር ነው ወይስ ለክብር ነው ነው? ብዙዎቻችን በሞትንባቸው ነገሮች እነሳ ይሆን እንላለን፣ እንነሳለን። የምንነሳው ግን ለምንድን ነው ነው? ያጣው ሰው ያገኛል። የሚያገኘው ለምንድን ነው? አጥቶ የሰደቡትን ሰዎች ለማሳደድ ነው? ስልጣን ብዙ ሰው ይፈልጋል። ለምንድን ነው የሚነሳው? በዛ ነገር ላይ ለመበቀል ነው? ትንሣኤ አለ፣ ግን ቁም ነገሩ ለምንድን ነው የምነሳው ነው። ትንሣኤ ዘለ ክብር፣ ትንሣኤ ዘለ ሐሳር። የሐሳር ትንሣኤ አለ፣ የክብር ትንሣኤ አለ። ብንወደውም ባንወደውም ጌታ ይመጣል። የሚገርም እኮ ነው። ትንሣኤ ሙታንና ምጽአት እምነት አይፈልግም። የእግዚአብሔር እቅድ ነው። የእግዚአብሔር ፕሮግራም ነው ወገኖቼ። ብንፈልግም ባንፈልግም እንነሳለን። ብንፈልግም ባንፈልግም ክርስቶስ ይመጣል። ለአንዳንዶች ይመጣባቸዋል፣ ለአንዳንዶች ይመጣላቸዋል። ለጠበቁት ይመጣላቸዋል፣ ላልጠበቁት ይመጣባቸዋል። በጣም ቀላል እንዳይመስላችሁ ወገኖቼ፣ በጌታ ፊት መቆም በጣም ከባድ ነው። ስንወደው፣ ስናፈቅረው፣ ስንድንበት ነው ቀላሉ እንጂ በጌታ ፊት መቆም በጣም ከባድ ነው። የጌታ ብርሃን በተሳለበት በአንድ ቅዱስ መልአክ ፊት መቆም እንኳ ከባድ ነው፣ ከባድ ነው። ብዙ ሰው መላእክትን እንደ እጅ መንሳት ይገባል አይገባም በሚል ብዙ ክርክር ያሳልፋል። እስቲ ይምጣ ግርማው ይደፋል። ወገኖቼ በጌታ መልአክ ፊት መቆም እንኳ ከባድ ነው፣ እንኳን በእግዚአብሔር ፊት። እግዚአብሔር ማለት የማይደፈር ነው። ፀሐይን በቀትር ቀና ብሎ የሚያይ ማን ነው? እግዚአብሔር የፀሐይ አምላክ ነው። ከፀሐይ ሰባት እጅ የሚያበራ ነው። ማን ይቀርበዋል? ማንስ ይደፍረዋል? ስለዚህ የጌታ ምጽአት በእውነት በታላቅ ፍቅርም በታላቅ ጥንቃቄም የምንጠብቀው ነው። ከቤተ ክርስቲያን ዋና ዋና ትምህርቶች አንዱ የጌታ ምጽአት ነው። ምጽአት ማለት ወገኖቼ በጣም ሩቅ ነገር እንዳይመስላችሁ፣ ሩቅ ነገር እንዳይመስላችሁ። እግዚአብሔር ሰውን እንዲተኛና እንዲነሳ አድርጎ ነው የፈጠረው። ከመላእክት ልዩ የምንሆነው አንዱ በዚህ ነው። ስንተኛ መሞት ነው፣ ስንነሳ ደግሞ ስንነቃ ደግሞ መነሳት ነው። ትንሣኤ ሙታንን በየዕለቱ እንድንለማመድ አድርጎናል። ዕለተ ምጽአትም ወደፊት የሚሆን ብቻ አይደለም። ክርስቶስ ለዓለሙ አንድ ጊዜ ይመጣል። እያንዳንዳችን ስንሞት ደግሞ ምጽአት ይሆናል። ምጽአትን ምጽአት የሚያሰኘው ከጌታ ጋር መገናኘት ነው። ወይ መጥቶ ስንገናኝ ወይ በሞት ሄደን ስንገናኝ፣ ሁለቱም ምጽአት ነው። ስለዚህ እያንዳንዳችሁ ምጽአት አለባችሁ። ምጽአት ሩቅ አይደለም፣ ዛሬ ማታም ሊሆን ይችላል። ስለዚህ ነገረ ምጽአትን ሁል ጊዜ ማሰብ ማሰላሰል ይገባል። ወደ ክፍሉ ልግባ፣ ቶሎ ቶሎ እንድንሄድ። ቁጥር 5 እስከ 6 እንደዚህ ይላል። አንዳንዶችም ስለ መቅደስ በመልካም ድንጋይና በተሰጠው ሽልማት እንዳጌጠ ሲነጋገሩ፣ ይህማ የምታዩት ሁሉ ድንጋይ በድንጋይ ላይ ሳይፈርስ በዚህ የማይቀርበት ዘመን ይመጣል አለ። ታላቁ ሄሮድስ ምናልባት የአይሁድ እምነትን ወደ መቀበል እየሄደ ሊሆን ይችላል። አሊያም ከአይሁዳውያን ተወዳጅነት ማግኘትን ፈልጓል። ስለዚህም የብሉይ ኪዳን የአምልኮ ማዕከል የሆነውን የሰሎሞን መቅደስ ተሰርቶበት የነበረውን ኋላ በባቢሎናውያን ፈርሶ በዘሩባቤል የተሰራውን መቅደስ እያደሰ ነበረ። ጌታ በ30 ዓመቱ ወይም በ30 ዓመተ ምህረት ለአገልግሎት ሲወጣ ይሄ መቅደስ እድሳት ከጀመረ 46 ዓመት ሞልቶት ነበረ። ግልጽ ነው የምናገረው።
የመቅደሱ እድሳት መቼ ተጠናቀቀ ካላችሁ በ64 ዓመተ ምህረት ነው የተጠናቀቀው። በ64 ተጠናቆ በ70 ዓመተ ምህረት በሮማውያን ፈረሰ። እስከ ዛሬ ያልተሰራ። ይህ መቅደስ አምዶቹ በቅጥቅጥ ወርቆች ወይም ደግሞ ክብደት ባለው ወርቅ የተሰራ ስለነበረ ሌላ ማጌጫ አልተደረገለትም። በወርቅ ካጌጠ በምን ያጌጣል? ስለዚህ የመቅደሱ ምሰሶዎች በቅጥቅጥ ወርቆች የተሸለሙ ስለነበሩ የፀሐዩ ነጸብራቅ ሲያርፍባቸው ዓይንን ይይዙ ነበረ። ዓይን አይደፍራቸውም ነበረ። መቅደሱ ይላል የአይሁዳውያን ታሪክ ጸሐፊ እንደጻፈው መቅደሱ በረዶ እንደወረደበት ተራራ ይመስል ነበረ። ምን ነበረ? ነጭና አንጸባራቂ ነበረ። ስለዚህ ከደብረ ዘይት ተራራ ሆኖ መቅደሱ እንደ በረዶ ሲያበራ፣ የመቅደሱ አምዶች ወርቁ ፀሐይ ሲያርፍበት ዓይን ሲይዝ ይታያል። ይህንን አስደናቂ ስራ ለጌታ አሳዩት። የሚደንቅ ነገር ነው። ጌታን የሚደንቀው የድሃዋ 2 ሳንቲም ነው። ሰውን የሚደንቀው ደግሞ የወርቅ ምሰሶዎች ናቸው። አንዳንዶቹም ስለ መቅደሱ በመልካም ድንጋይና እብነ በረድ ነው፣ በመልካም ድንጋይና በተሰጠው ሽልማት እንዳጌጠ ሲነጋገሩ፣ ይህን የምታዩት ሁሉ ድንጋይ በድንጋይ ላይ ሳይፈርስ በዚህ የማይቀርበት ዘመን ይመጣል አለ። ማቴዎስ 24ንና ሉቃስ 21 ላይ ያለውን የመጨረሻውን ዘመን ምልክት ስናጠና ሁለት ነገር መገንዘብ አለብን። ክፍሉ የሚናገረው የመጀመሪያውን ቅርብና ሁለተኛውን ርቀት ነው የሚነካው። የመጀመሪያው የቅርብ ምጽአት ኢየሩሳሌም በ70 ዓመተ ምህረት መደምሰስ ነው። ስለዚህም ስለ ኢየሩሳሌም መደምሰስና ስለ መላው ዓለም ጥፋት ይናገራል። ክፍሉ ከ2000 ዓመት በኋላ ስለሚሆን ነገር እንደገና ደግሞ በቅርቡ ከ40 ዓመት በኋላ ስለሚሆን ስለ ኢየሩሳሌም ጥፋት የሚናገር ነው። የኢየሩሳሌም ጥፋትና የዓለም ጥፋት ለምንድን ነው የተሳሰረው? በአንድነት መገለጥ ለምንድን ነው ያስፈለገው ካላችሁ እግዚአብሔር አምላክ በምድር ላይ ትልቅ የሆነ ዓለም ሁሉ የሚያየው የሰዓት መቁጠሪያ ተክሏል። እርሷም እስራኤል ናት። ስለዚህ ሰው ቀና ብሎ እስራኤልን በማየት ወይም በእስራኤል ላይ ያለውን ዜና በመስማት ብቻ ዘመኑ የት እንደደረሰ ማወቅ ይችላል። እስራኤል የዘመን መለኪያ ሁና ተሰጥታለች። እስራኤል የዘመን መለኪያ ሁና ተሰጥታለች። ይህማ የምታዩት ሁሉ ድንጋይ በድንጋይ ላይ ሳይፈርስ በዚህ የማይቀርበት ዘመን ይመጣል አለ። በ70 ዓመተ ምህረት መቅደሱ ፈርሷል። ያ በእብነ በረድ የተሰራው መቅደስ፣ ያ በወርቅ አምዶች የተንቆጠቆጠው መቅደስ በ70 ዓመተ ምህረት ሮማውያን አፈረሱት። ያ ብቻ እንዳይመስላችሁ መቅደሱ ደብዛው እንኳን እንዳይገኝ የመቅደሱን አንድ ግድግዳ ሲተዉ የመቅደሱን ግዙፍ ድንጋዮች ለቅመው በደቡብ ኢየሩሳሌም ባለ ሸለቆ ውስጥ ጥለውታል። ይህማ የምታዩት ሁሉ ድንጋይ በድንጋይ ላይ ሳይፈርስ በዚህ የማይቀርበት ዘመን ይመጣል አለ። ልብ አድርጉ። ከዚህ ቀን በፊት በሆሳዕና ጌታ ምን አለ? ቤቴ የጸሎት ቤት ነው አለ። እንደገና ጌታ በማግስቱ ደግሞ ምን አለ? ቤታችሁ የተፈታ ሆኖ ይቀራል አለ። አሁን ደግሞ በዚህ ክፍል ላይ ምን አለ? ድንጋይ በድንጋይ ላይ ሳይፈርስ አይቀርም። እግዚአብሔርን በእውነት ካከበርን ቤቴ ይለዋል። የሱ ፈቃድ ቀርቶ የኛ ፈቃድ የሚፈጸምበት ከሆነ ቤታችሁ ይለናል። ያውላችሁ ከመባል እግዚአብሔር ይሰውረን። አዎ፣ አንድ አባወራ እርሱ የማይሰማ ከሆነ፣ በቤቱ ውስጥ እንግዳ የሚሰማ ከሆነ የሚለው ነገር ቤቱ የኔ አይደለም ነው የሚለው።
ቤታችሁ አለ። ቀጠለ ደግሞ ድንጋይ በድንጋይ ላይ ሳይፈርስ አይቀርም። ልብ አድርጉ። ብዙ ትንቢት የተነገረለትን ሱባኤ የተቆጠረለትን መቅደሱን የሰሎሞንንም መቅደስ የዘሩባቤልንም መቅደስ ያፈረሰው ኃጢአት ነው። ስለዚህ እኛ ከማን እንበልጣለን ወገኖቼ? እኛ ኢትዮጵያውያን ልድገምላችሁ፣ እኛ ኢትዮጵያውያን ከማን እንበልጣለን? እግዚአብሔርማ ኢትዮጵያን ጥሎ አይጥላትም። እግዚአብሔር ማንንም ጥሎ አይጥልም። የሁሉ አምላክ ነው። ልብ አድርጉ። እግዚአብሔርን በእኛ ከረጢት ውስጥ ለመክተት አንታገል። እግዚአብሔር የሁሉ አምላክ ነው። እግዚአብሔር ደግሞ በዓላማው በእስራኤልም ጨካኝ ነው። ለእስራኤልም ጨካኝ ነው እግዚአብሔር። ለቃል ኪዳን ሕዝብም እግዚአብሔር ጨካኝ ነው። ስለዚህ የሚያምረው ንስሐ መግባት ነው። የሚያምረው ከእግዚአብሔር ጋር መስማማት ነው። የሚያምረው ክፋትን መጠየፍ ነው። እግዚአብሔር ኃጢአትን የሚቀጣው ጻድቅነቱን ለመግለጥ ነው። መልክ አይቶ የሚፈርድ ከሆነ እግዚአብሔር እግዚአብሔር መሆኑ ይቀራል። ይህማ የምታዩት ሁሉ ድንጋይ በድንጋይ ላይ ሳይፈርስ በዚህ የማይቀርበት ዘመን ይመጣል አለ። ሰዎች የዛሬውን ውበት ያያሉ፣ ጌታ ደግሞ የነገውን መፍረስ ያያል። ልዩነቱ ይሄ ነው። ሁልጊዜም ስላማሩ ሰዎች ነው የምናየው፣ ስለተሳካላቸው ሰዎች ነው የምናየው። እኛ ማማር፣ እኛ ስኬት ነው የሚታየን፣ እግዚአብሔር ግን የሚያየው መፍረስን ነው። ይህማ የምታዩት ሁሉ ድንጋይ በድንጋይ ላይ ሳይፈርስ በዚህ የማይቀርበት ዘመን ይመጣል አለ። እነርሱም መምህር ሆይ እንግዲህ መቼ ይሆናል? ይህስ ይሆን ዘንድ እንዳለው ምልክቱ ምንድን ነው ብለው ጠየቁት። በእውነት ደቀ መዛሙርቱን ልናመሰግን ይገባናል። ለምን ስንል የዘመን ካርታ ያገኘነው በእነሱ ጥያቄ ነው። የዘመን ካርታ ያገኘነው በእነርሱ ጥያቄ ነው። ወገኖቼ እኛ ምልክቱ ተነግሮን እንኳን እየበረገግን ነው። ጨርሶ ባይነገረን ይሄ ዘመን እንዴት ያደርገን ነበር? መምህር ሆይ መቼም ከአንድ መምህር ስለ ቀጣይ ዘመን አይጠየቅም። ከአንድ መምህር የታወቀ እውቀት ነው የሚጠየቀው፣ ወይም ደግሞ የንባብ ትርጓሜ ነው የሚጠየቀው። ይሄ ልዩ መምህር ነገን የሚያውቅ መምህር እንግዲህ መቼ ይሆናል? ይህስ ሲሆን ዘንድ እንዳለው ምልክቱ ምንድነው ብለው ጠየቁት። እንዲህም አለ። ልብ አድርጉ፣ ከዚህ በኋላ ያለውን እያስተዋላችሁ ስሙ። እንዳትስቱ ተጠንቀቁ። የብዙ ሰዎች መሳሳት ምክንያት ምን ይመስላችኋል? እኔማ አልሳሳትም ነው። እኔማ አልሳሳትም ስንል በታላቅ መዘናጋት ውስጥ ስላለ ልንሳሳት እንችላለን። እንዳትሳሳቱ ተጠንቀቁ። እንዳትሳሳቱ ተጠንቀቁ ከተባለ የሚያሳስቱ አሉ ማለት ነው። ተሳሳቾች ካሉ አሳሳቾች አሉ ማለት ነው። እንዳትስቱ ተጠንቀቁ። መጽሐፉ ጥንቃቄ ይጋርዳል እኮ ይላል። ጥንቃቄ አለማመን የሚመስለን ስንቶቻችን ነን? እግዚአብሔር ጥንቃቄንም እንደ እምነት ያየዋል። ምክንያቱም ስንል ጥንቃቄ ይጋርዳል የሚለውን ቃል አምነናል። እንዳትስቱ ተጠንቀቁ። ብዙዎች እኔ ነኝ ዘመኑም ቀርቧል እያሉ በስሜ ይመጣሉና እነርሱን ተከትላችሁ አትሂዱ። ስለዚህ ሁለት አይነት ሰዎች ይመጣሉ። የመጀመሪያ እኔ ክርስቶስ ነኝ የሚሉ ሐሳውያን ወይም ሐሳዊ መሲህ ይመጣል። ይሄ ብቻ ደግሞ አይደለም፣ የሐሰት መምህራንም ይመጣሉ። የመጨረሻው ዘመን ትልቁ ፈተና ኢየሱስ የሚል ስም አንስማ ሳይሆን ኢየሱስ ነኝ እያለ የሚመጣ ነው። ከባድ የሚያደርገው ይህንን ነው። የቀደሙት አባቶቻችን በዚህ ስም ደግመው እንዳያስተምሩ ገረፏቸው ነው የሚለው። የመጨረሻው ዘመን ደግሞ በዚህ ስም ነው የሚመጡት። ስለዚህ ስለተፈቀደላቸው ስሙን ስለጠሩ ልንከተል አይገባንም። እኔ ነኝ ዘመኑም ቀርቧል። አያችሁ፣ እኔ ክርስቶስ ነኝ ማለትም ሰው ኃጢአቱን መፈጸም አለበት። 5500 ዘመን ጌታ ጠብቆ ለምን መጣ ይላሉ አባቶች። ምልአተ ኃጢአት እስኪፈጸም ነው። ሁሉም ኃጢአት ከተሰራ በኋላ ቤዛ ለመሆን ነው። የመጨረሻውም ቀን ሁለተኛውም ምጽአት ምልአተ ኃጢአት ሲፈጸም ይሆናል። ስለዚህ የቀረው እኔ ክርስቶስ ነኝ ብሎ መምጣት ነው። እንዳትሳሳቱ ተጠንቀቁ። ብዙዎች ነው የሚለው፣ ብዙዎች እኔ ነኝ ዘመኑም ቀርቧል እያሉ በስሜ ይመጣሉና እነርሱን ተከትላችሁ አትሂዱ። እግዚአብሔር ከመንገደኛ ልብ ያድነን። አዎ ወገኖቼ፣ ብዙ ሰው እርጋታ የለው። ብዙ ሰው እግሩ ሜሮን አልነካው። ምን በለው ወገኖቼ፣ ቅልብልብ እግር ነው ያለው። መሄድ ነው መሄድ ነው መሄድ ነው። ጦርንም ሁከትንም በሰማችሁ ጊዜ አትደንግጡ። የሚያስደነግጥ ነው አይደለ? ጌታ ግን ስለተናገረ አትደንግጡ። አትደንግጡ ካለ፣ ዘመኑን ካመለከተልን፣ ደግሞም አትደንግጡ ብሎ ካዘዘን እሱ ዋስትናችን ነው። ጦርንም ሁከትንም ሞትን ትሰማላችሁ፣ እልቂትን ትሰማላችሁ፣ የሰዎችን መርገፍና መውደቅ ትሰማላችሁ። ዛሬ በእያንዳንዱ ቀን አስገራሚ ዜና አዲስ የጦር መሳሪያ መገኘት ነው። እገሌ ሀገር እንዲህ አይነት መሳሪያ አስገኘች፣ እገሌ ደግሞ እንዲህ አስገኘች። የዕለቱ ልዩ ዜና ነው። ይሄ ሁሉ ለማን ነው የሚሰናዳው? ሰው ራሱን ለመግደል የሚያሰናዳው ነው። ጦርንም ሁከትንም። ሁከት ምንድን ነው? ንውጽውጽታ ነው። ሁከት ምንድን ነው? እርጋታ የሌለው ኑሮ ነው። ሁከት ምንድን ነው? መረበሽ ነው። ሁከትንም በሰማችሁ ጊዜ አትደንግጡ። በዚህ ጋር ኮሻሌ ይባላል። ይሄ ሲበርድ ደግሞ በዚህ ይነሳል። ይሄኛው ደግሞ ሰላም ሆነ ሲባል ደግሞ ይሄኛው ያገረሽበታል። ሰንሰለታማ ሁከት በመጨረሻው ዘመን ይኖራል። ይሄ ሁከት ጸጥ የሚለው የተባበሩት መንግስታት ድርጅት ጥብቅ ውሳኔ ሲወስን አይደለም፣ ታላቁ ጌታ ሲመጣ ነው። እነኚህ ሁሉ ጌታን የሚጠብቁ የቤት ስራዎች ናቸው። ማንም አይሰራቸውም። መንግስታት ያረጋጉ ይሆናል፣ ሰላምን ሊሰጡ አይችሉም። መንግስታት ሰላምን የሚያመጡበት መንገድም አንዱን እዚህ ጋር ገለው አንዱን ለማሳረፍ ነው። ጌታ ግን እርሱ ራሱ ሰላም ነውና ሲመጣ ፍጹም ሰላም ይሰጠናል። ጦርንም ሁከትንም በሰማችሁ ጊዜ አትደንግጡ። የሚገርም ነው። ስለዚህ ጦሩና ሁከቱ ያለው ሩቅ ቦታ ነው። ከዛ ይልቅ የሚታወኩት የሚሰሙት ናቸው። ለዚህ ነው ምን እንድትሰሙ ተጠበቁ የሚለው እኮ ለዚህ ነው ወገኖቼ፣ ለዚህ ነው ምን እንድትሰሙ ተጠበቁ የሚለው ለዚህ ነው። መስማት ያናውጣል፣ መስማት ያናጋል፣ መስማት ስፍራን ያስለቅቃል። ጦርንም ሁከትንም በሰማችሁ ጊዜ አትደንግጡ፣ ይህ አስቀድሞ ይሆን ዘንድ ግድ ነውና፣ ነገር ግን መጨረሻው ወዲያው አይሆንም። እነኚህ ነገሮች ሊሆኑ ምንድን ናቸው? ግድ ናቸው። የኛ ጸሎት ሊቀንሳቸው ይችላል። የኛ ጸሎት የምንሸከምበትን አቅም ሊያሰፋው ይችላል። ግን ግድ ናቸው። ነገር ግን መጨረሻው ወዲያው አይሆንም። በዚያን ጊዜ እንዲህ አላቸው፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ሕዝብ በሕዝብ ላይ ምን ማለት ነው ወገኖቼ? የጎሳ ጠብ ይነሳል እኮ ነው። ዛሬ ዓለም ከመቼውም ጊዜ ይልቅ የሚያሰጋት ነገር አለ። የሚወራውና የሚኖረው ተለያይቷል። የሚወራው ስለ አንድ ዓለም ነው። የሚወራው ድንበር የለሽ ስለሆነ ግንኙነት ነው። የሚኖረው ግን ዘረኝነት ነው። ይሄ ዘረኝነት የቋንቋ የቀለም አምልኮ ያልነካው ሕዝብ የለም፣ ያልነካው ስልጣኔ የለም። ወገኖቼ ስልጣኔ ኑሮ ያቀላል እንጂ እኮ አስተሳሰብ አይቀድስም። አስተሳሰብን የሚቀድስ የእግዚአብሔር መንፈስ ብቻ ነው።
የሰለጠኑት ሰዎች በባህርና በአየር ሊሄዱ ይችላሉ። ዘረኝነት ግን ሊተዋቸው አይችልም። ይህንን ሊያስጥል የሚችል ክርስቶስን የሚያውቅ ሰው ብቻ ነው። ይሄን ሊጥል የሚችል ህዝብ በህዝብ ላይ። ስለዚህ የጎሳ ግጭቶች ይነሳሉ ማለት ነው። ወገን በወገን ላይ ይነሳል ማለት ነው። በሀገራችን የምናየው የመጨረሻውን ዘመን ምልክትም ነው። ሲደመር ክፋታችንም አለው። የመጨረሻውን ዘመን ምልክትም ነው የምናየው። እነኚህ ነገሮች እናያቸዋለን እንጂ አንኖራቸውም። ለኛ አልተሰጡም። እግዚአብሔርን የማያውቅ ህዝብ ግን ህዝብ ለህዝብ ይጋጫል። መንግስትም በመንግስት ላይ ይነሳል። ምልክት ነው ለኛ እኮ ይሄ ምልክት ነው እንጂ እኛ የምንዋኝበት መሆን አልነበረበትም። በወንጌል የሚያምን ሁሉ ለካ በዘሩ ነው የሚያምነው። መጣ እኮ ጉድ መጣ ወገኖቼ፣ ጉድ መጣ። የበላዩ ክርስቶስ ነው ሲል የነበረ ሁሉ የበላዩ ጎሳዬ ነው ቋንቋዬ ነው ማለት ጀመረ። የሚደንቅ ነው። በዚያን ጊዜ እንዲህ አላቸው፣ ህዝብ በህዝብ ላይ መንግስትም በመንግስት ላይ ይነሳል። የሰፈር ጠብ አይመስላችሁም? አንዳንድ ጊዜ ራሽያና አሜሪካ ሲያወሩ የመንደር ጠብ ነው የሚመስለው። ለካ መንግስትነት ማለት ትልቅ መንደር ማለት ነው። ሲተነኳኮሱ ምን ሲሉ፣ በአንድ ሰው ደግሞ ሲሻሙ፣ እገሌ ይችን አገር ቀርቧታል፣ እኔ ደግሞ እገሌን እልካለሁ ሲባባሉ፣ ቅንዓቱ ምኑ ስታዩት በእውነት ወገኖቼ መንገስ ልጅነት ነው። መንግስትም በመንግስት ላይ ይነሳል። ታላቅ የምድር መናወጥ በልዩ ልዩ ስፍራ በእኛው ዘመን 400,000 የሚያህል ህዝብ በሱናሚ አደጋ ጠፍቷል። በደቂቃዎች ውስጥ ወገኖቼ ይህን ያህል ህዝብ ጠፍቷል። በኖህ ዘመን ይህን ያህል ህዝብ አልጠፋም። ዓለም እያየናት እያለፈች ነው። ዓለም የማታልፍ ከመሰለ ዓለም እኮ በቴሌቪዥን እያየናት እያለፈች ነው። እያረጋጋን ያለው በተራ መሄዳችን ነው እንጂ ዓለም ዓለም አለፉ አይደለም። የምድር መናወጥ፣ ምድር በላይዋ ላይ የተቀመጡባትን ሰዎች መሸከም ያቅታታል። የምድር መናወጥ በልዩ ልዩ ስፍራ ቸነፈርና ረሃብ ይሆናል። የምድር መናወጦች ደግሞ የሚያስከትሉት ነገር አለ። ቸነፈር ወረርሽኝ ማለት ነው። ዛሬ ተዛማጅ ተላላፊ በሽታዎች በጣም እየተስፋፉ ነው ያሉት። እንደውም በሽታው ከኛ ቁጥር ሳይበዛ ይቀራል ወገኖቼ። በአንደኛውም በሁለተኛውም የዓለም ጦርነት ከረገፈው ህዝብ በላይ በሽታ የጨረሰው ይበዛል። ቸነፈር፣ ወረርሽኝ፣ ረሃብም ይሆናል። ብዙ ሰው በረሃብ እያለፈ ነው ያለው አይደለም። የጠገቡ የሚባሉ ህዝቦችም ተፈጥሮውን ያጣ ምግብ ነው እየበሉ ያሉት። ምክንያቱም ምግቡ ተፈጥሮውን ከጠበቀ አያዳርስም። ስለዚህ ምግብ አምጣ ከሚለን በረጅሙ ቢታመም ይሻላል። እንካ እምንበላው ሳይቀር ገዳይ ነው፣ ረሃብም ይሆናል። አይገርማችሁም ወገኖቼ? እየበላን እየበላን እንዴት ይደክመናል። ጉልበቱ የተሰበረ እህል ነው የምንበላው። ጣዕሙ የከዳው እህል ነው የምንበላው። መዓዛው የተለየው ድሮ እርሻው ይሸታል። አሁን እኮ እንጀራው የምትጋግረው ሁሉ አይሸታትም። የሚገርም እኮ ነው። መዓዛው ሁሉ ሄዷል፣ ጣዕሙ ሄዷል፣ ጉልበቱ ሁሉ ሄዷል። መቼም አፍ ውስጥ አለ እንዲባል ነው። በልተንም ይደክመናል፣ ያልበላውም ይደክመዋል። ረሃብም ይሆናል። የሚያስፈራም ነገር ከሰማይ ታላቅ ምልክት ይሆናል። ስለዚህ አንዳንድ የሚያስገርሙ ነገሮች ሊከሰቱ ይችላሉ በእኛውም ዘመን ላይ። ከዚህ ሁሉ በፊት እጃቸውን በላያችሁ ይጭናሉ፣ ያሳድዷችሁማል፣ ስለ ስሜም ወደ ምኩራብና ወደ ወህኒ አሳልፈው ይሰጧችኋል፣ ወደ ነገስታትም ወደ ገዢዎችም ይወስዷችኋል። ዘመን በሰለጠነበት በመጨረሻው ጊዜ እንዲህ አይነት ነገር ይሆናል ብላችሁ ታስባላችሁ? ስለ ክርስቶስ መሰደድን የዘመን ስልጣኔ አያስቀረውም፣ አያስቀረውም ወገኖቼ። አይነቱ መለያየቱ እንጂ በየትኛውም ሀገር ላይ ስለ ክርስቶስ ስደት አለ። አውሮፓውያኑ ክርስትናን በር ከፍተው ውጣልን እያሉ ነው ያሉት። ትልልቅ ካቴድራሎች የእስላም መስጊድ ነው እየሆኑ ያሉት።
ሙስሊሞች በስራ ቦታ ላይ የሚሰግዱበት ቦታ ይዘጋጅላቸዋል። መጽሐፍ ቅዱስ የሚያነብ ክርስቲያን ግን እንዲታይ እንኳ አይፈለግም። ስደት በየትኛውም ዘመን አለ። ዛሬም ክርስቲያኖች ሲገፉ ከሚቆረቆር ይልቅ ሌሎች ሲገፉ የሚቆረቆር ነው ያለው። የክርስቲያኖች ስደት እየጨመረ ሊመጣ ይችላል። ይህም ለምስክርነት ይሆንላችኋል። ስለዚህ እንዴት እንድትመልሱ አስቀድማችሁ እንዳታስቡ በልባችሁ አኑሩት። ወደረኞቻችሁ ሁሉ ሊቃወሙና ሊከራከሩ የማይችሉትን አፍና ጥበብ እሰጣችኋለሁ። እግዚአብሔር ይመስገን። አንዳንዴ በሸንጎ ላይ፣ አንዳንዴ ሁሉ ሲያጣድፈን ቃል ያልቅብናል፣ ዱዳ እንሆናለን ሁሉ ሲያዋክበን፣ ጌታ ግን ቃል ያበድራል። ወላጆችም ስንኳ ወንድሞችም ዘመዶችም ወዳጆችም አሳልፈው ይሰጧችኋል። ስለ ክርስቶስ እኮ ቤተሰቦቻችን ከሌሎች ጋር ያሙናል። ስለ ወንጌል የገዛ ቤተሰቦቻችን ከሌሎች ጋር ሐሜት ተቀምጠው ያሙናል። ይለቅሶ ቀን ደግሞ አይቀሩም። ከእናንተም አንዳንዱን ይገድላሉ። ስለዚህ ሁላችንም ባንሞትም አንዳንዶች ሲሞቱም እያየን ያለን ወገኖቼ ስለ ክርስትናቸው። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ። በሁሉ በጠቢባኑ፣ በነገስታቱ፣ በዳኞቹ፣ በባለጠጎቹ ስለ ስሜ ከራሳችሁም አንዲት ጠጉር እንኳ አትጠፋም። ትገደላላችሁ እያለ አንድ ጠጉር አትጠፋም ምን ማለት ነው? ይሄ ሁሉ ይካሳል። በመታገሳችሁም ነፍሳችሁን ታገኛላችሁ። ነፍሳችንን ክርስቶስ ተቤዥቷታል። እኛ የምንቤዣት ሁለተኛ በትዕግስታችን ነው። ትዕግስት በማጣት የዳነችውን ነፍሳችንን እንዳናጠፋት መጠንቀቅ ያስፈልጋል። ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ። ጭፍራው ሮማዊው የጦር ጀነራል ጥጦስ የሚመራው ነው፣ ቲቶ የሚመራው ነው። በ68 ዓመተ ምህረት ኢየሩሳሌም ተከበበች። በከበባው ምክንያት 1,100,000 ሰው አልቋል። 92,000 ሕዝብ ያህል ወደ ግዞት ተሰዷል። የነሐሴ ወር ነው። የመጀመሪያው መቅደስ የፈረሰው በነሐሴ ወር፣ ሁለተኛው መቅደስ የፈረሰው በነሐሴ ወር ነው። ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ። የዚያን ጊዜ በይሁዳ ያለ ወደ ከተማ ወደ ተራሮች ይሽሹ፣ በመካከሏም ያሉ ከእርሷ ፈቀቅ ይበሉ፣ በገጠር ያሉም ወደ እርሷ አይግቡ፣ የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነውና። የሚገርም ነው። በ64 ዓመተ ምህረት የጌታችን የኢየሱስ ክርስቶስን ቃሎቹን አስታውሰው ወደ 10 ከተሞች ወደ ምስራቅ ከተሞች የሸሹ ክርስቲያኖች ብቻ ከ4 ዓመት በኋላ የሚሆነውን ከበባ፣ ከ6 ዓመት በኋላ በ70 ዓመተ ምህረት የሚሆነውን ጥፋት ሳያዩ ቀርተዋል። ጌታ የሚናገረን እንድንጠነቀቅ ነው። አንዳንድ ሰው ህልም ያይና ይጨነቃል። እረ ክፉ ህልም አይቻለሁ ተጨንቄያለሁ ይላል። እግዚአብሔር እኮ አስቀድሞ ህልም የሚያሳያችሁ በዚያ ርዕስ እንድትጸልዩና እንዲያልፍላችሁ እኮ ነው። እንድትጨነቁ እኮ አይደለም። ጠላት እየመጣ መሆኑ ወይም ክፉ እየመጣ መሆኑን ጌታ መነጽሩን ሲያውሳችሁ መጨነቅ ሳይሆን መጠንቀቅ ነው የሚያስፈልገው። ጸሎት ያሻግራል። ወደ ፈተና እንዳትገቡ ተግታችሁ ጸልዩ ስለሚል የዚያን ጊዜ ቁጥር 21 የዚያን ጊዜ በይሁዳ ያሉ ወደ ተራራዎች ይሽሹ፣ በመካከልም ያሉ ከእርሷ ፈቀቅ ይበሉ፣ በገጠር ያሉም ወደ እርሷ አይግቡ ይላል። ምክንያቱም ኢየሩሳሌምን የከበባት ሮማዊ የጦር ጀነራል በደብረ ዘይት ተራራ በኩል አድርጎ ነው የከበባት። ከኢየሩሳሌም ውጭ ያሉት ተርፈዋል። በተራራማ ሀገር የነበሩት ተርፈዋል። የሚያሳዝነው እልቂቱ በከበባው ምክንያት ታላቅ ረሃብ ስለተነሳ አንዳንዶች እጅ እንስጥ ብለው ነበረ። እጅ እንስጥ ያሉትን አይሁዳውያንን እነኛ አይሁዳውያን አርደዋቸዋል። ታላቅ እልቂት ነው የሆነው። ጌታ ግን አስቀድሞ ተናግሮ ነበረ። የማንኖርበት ዘመን ሳይቀር በጌታ ታውቋል። እግዚአብሔር ይመስገን። በዚያም ወራት ለእርጉዞችና ለሚያጠቡ ወዮላቸው። ታላቅ ችግር በምድር ላይ በዚህም ሕዝብ ላይ ቁጣ ይሆናልና ክርስቶስን ባለመቀበላቸው ምክንያት ነው።
በሰይፍ ስለትም ይወድቃሉ፣ ወደ አሕዛብም ሁሉ ይማረካሉ። የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። ከዛች ቀን ጀምሮ ከ68 ዓመተ ምህረት ጀምሮ ከ70 ዓመተ ምህረት ጥፋት ጀምሮ ኢየሩሳሌም ለ1900 ዓመታት ያህል በአሕዛብ ተረግጣ ነበረ። የአሕዛብ ዘመን መቼ ተፈጸመ? በ1948 እንደ አውሮፓውያን አቆጣጠር እስራኤል ነፃ መንግስት ሆና ስትመሰረት ነው። የአሕዛብ ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። እስከ 1948 ይነግረናል። ቁጥር 24 ቁጥር 25 ላይ እንሂድ። ቀጥሎ ያለው ይሆናል። በፀሐይና በጨረቃም በከዋክብትም ምልክት ይሆናል። በምድር ላይም አሕዛብ ከባህሩና ከሞገዱም ድምፅ የተነሳ እያመነቱ ይጨነቃሉ። በባህር ላይ የሚሄዱ ሰዎች ይህቺ ዓለም እየተዛባች መሆኗን በትክክል እያወቁ ነው። በፀሐይ በጨረቃ በከዋክብት ላይ እያጠኑ ያሉ ሰዎች ይህቺ ዓለም ወደ መጨረሻ እየተጓዘች መሆኑን እየተረዱ ነው ያሉት። ዓለም እንደሚያልፍ ወገኖች ሳይንሱም እየተናገረ ነው። እኛ ግን አስቀድሞ ጌታ ነግሮናል። ሰዎችም ከፍርሃትና በዓለም የሚመጣባትን ከመጠበቅ የተነሳ ይደክማሉ። አይገርምም ወገኖቼ? ስንት አይነት ፍርሃት ነው ያለው። ይሄ ምግብ እንዲህ አይነት ፍርሃት አለው። ይሄ መገልገያ እንዲህ አይነት ፍርሃት አለው። ይሄ መዋቢያ እንዲህ አይነት ችግር አለው። የምንጠቀመው ሁሉ ማስታወቂያው ልብ ያወልቃል። ስንጀምረው ደግሞ ፍርሃቱ ያደክማል። ከፍርሃት የተነሳ ይደክማሉ። የሰማያትም ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል። እሱ የሚመጣው በደመና በየመንደሩ የለም። ጌታ በዚህ ጋር ነው በዚህ ጋር ነው ሲሉን መሽሎክሎክ የለብንም። እግር አታድክሙ፣ እሱ በደመና ይመጣል። ይህም ሊሆን ሲጀምር ይላል። እንደውም በማቴዎስ ላይ የሚለው ምንድነው? መብረቅ በምስራቅ ነው የሚለው፣ በርቆ በምዕራብ እንደሚታይ የሰው ልጅ መምጣት እንደዚህ ነው። ምን ማለት ነው? መብረቅ ሲበርቅ ሁሉ ሰው ነው የሚያየው። የጌታ ምጽአትም ለሁሉ ነው፣ ለአንዳንዶች አይደለም። የመብረቅ ብልጭታ ቅጽበታዊ ነው። የጌታ መምጣትም ሂደት ሳይሆን ቅጽበት ነው፣ ቅጽበት ነው። ይህ ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ። እግዚአብሔር ይመስገን። እሱ ራሱ ወደ ደመና ነው የሚስበን። የሚገርማችሁ በምድር ላይ ነው የምንገናኘው። ምድር ስለሚያልፍ፣ ምድር ተጠቅልሎ ስለሚያልፍ፣ ምድር ሙታኗን ስለምትለቅ እኛንን ወደ ደመና ከስበት ተላቀን ከጌታ ጋር የምንገናኘው። ስለዚህ ከስበት ኃይል ተላቀን በደመና ጌታ እንቀበላለንና እግሮቻችን በዚህ ከተማ ነው በዚህ ሲባል መድከም የለብንም። ምሳሌውንም ነገራቸው እንዲህ ሲል በለስንና ዛፎችን ሁሉ እዩ። በለስ እስራኤል፣ ዛፎች መላው ዓለም ሲያቆጠቁጥ ተመልክታችሁ በጋ አሁን እንደቀረበ ራሳችሁ ታውቃላችሁ። ምን ማለት ነው? እስራኤል ስታቆጠቁጥ፣ በዓለም ላይ ርዕስ መሆን ስትጀምር፣ ገናና መንግስት ስትሆን የዚያን ጊዜ መጨረሻው እንደደረሰ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ምን ማለት ነው? የአሕዛብ ዘመን ሲፈጸም ያየ ትውልድ፣ እስራኤል ነፃ መንግስት ሆና ስትቋቋም ያየ ትውልድ እያለ ክርስቶስ ይመጣል ማለት ነው። ስለዚህ የጌታ መምጣት በጣም እንደቀረበ እንረዳለን። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። ብዙ ሰው ቤተክርስቲያን የሚመጣው ለዚህ ነው። ለማግኘት ነው፣ ለመዳር ነው። ጥሩ ነው፣ ማግኘትም መዳርም መልካም ነገር ነው፣ አስፈላጊም ነገር ነው። ለዚህ ብቻ ግን ጌታን መከተል ምስኪንነት ነው። በዚህ ነገር ብቻ ተይዛችሁ ድንገት እንዳይመጣባችሁ። በምድር ሁሉ ላይ በሚቀመጡ ሁሉ ዘንድ እንደ ወጥመድ ይደርስባቸዋልና በቅጽበት ነው። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ። ለመምጣት ቀን ዝግጁ አድርገኝ በሉ ነው።
ዕለት ዕለትም በመቅደስ ያስተምር ነበር። ሌሊት ግን ደብረ ዘይት ወደምትባል ተራራ ወጥቶ ያድር ነበረ። ቁጥር 37 ነው እንዲህ የሚለው። ቀን ላይ ለመበርታት ከሰው ጋር ስንገናኝ በብርታት ለመገናኘት ጽሞና ከእግዚአብሔር ጋር ማሳለፍ ያስፈልጋል። ጌታ የደብረ ዘይት ጽሞና ነበረው፣ የመቅደስ ደግሞ ትምህርት ነበረው። ሁለቱ መናበብ አለባቸው። ሕዝቡም ሁሉ ይሰሙት ዘንድ ማልደው በመቅደስ ወደ እርሱ ይመጡ ነበረ። ስለዚህ ቀኑን የሚከፍቱት በጌታ ቃሎች ነው። እናንተም ቀናችሁን በጌታ ቃል ክፈቱ። የእግዚአብሔር ቃል የሚያስደስት ብቻ ሳይሆን በቀኑ ላይ የሚመጣባችሁን ፈተና የሚመክትም ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ምዕራፍ 21ን ፈጽመናል። ስለነበረን ጊዜ የአምላካችን እግዚአብሔር ስም ብሩክ ቅዱስ ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ በይቅርታ ባለጸጋ የሆንከው ጌታ ከፍ ከፍ እናደርግሃለን። ስለሰጠህን ጊዜ፣ ስለ በጎ በረከትህ ሁሉ፣ ስለሰማነው ቃልህ ጌታ ሆይ ተመስገን። እንደ ቸርነትህ አሁንም በሰማነው ቃል ሕይወታችንን አንተ አበጃጀው። የተጨነቁትን በመከራ የሚያልፉትን ሰው የሚችለው ጥቂት ነውና አራርተህ መከራውን እንደ ገለባ አቅልልላቸው። ጌታ ሆይ እኛም ባሪያዎችህን ደግሞ ከክፉ ቀን መከራ ከክፉ ሰዎችም ተንኮል በቸርነትህ ጠብቀን፣ ለመምጣትህም ቀን ዝግጁ አድርገን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።